ስፖንሰሮቻችንን ከልብ እናመሰግናለን። ከዜናዎቹ ጋር አብሬ የምቆየው ዘቢብ ተክላይ ነኝ። አብራችሁን ቆዩ። ወደ ቀዳሚው ዜና ስናልፍ በተጠናቀቀው የበጀት ዓመት ከ237 ሚሊዮን የአሜሪካ ዶላር በላይ ዋጋ ያለው ተኪ ምርት ለሀገር ውስጥ ገበያ መቅረቡን የኢንዱስትሪ ፓርኮች ልማት ኮርፖሬሽን አስታወቀ። የኢንዱስትሪ ፓርኮች ልማት ኮርፖሬሽን የ2016 በጀት ዓመት የእቅድ አፈጻጸሙን በሐዋሳ ከተማ በመገምገም ላይ ይገኛል። በኢንዱስትሪ ፓርኮች ከተመረቱት ተኪ ምርቶች መካከልም የቢራ ገብስ ብቅልና የኮንስትራክሽን እቃዎች ግብአቶች ዋነኞቹ መሆናቸውን ተብራርቷል። በሌላ በኩል ከ124 ሚሊዮን የአሜሪካ ዶላር በላይ የሚያወጡ ግብአቶችን ለአምራቾች በማቅረብ የገበያ ትስስር ተፈጥሯል መባሉን የኮርፖሬሽኑ መረጃ አመላክቷል። ኮርፖሬሽኑ ከተቋቋመበት ጊዜ አንስቶም ከ606 ሚሊዮን የአሜሪካ ዶላር በላይ የሚያወጡ ተኪ ምርቶችን ማምረት መቻሉን ገልጿል። ከውጭ ወደምንመለከተው ጉዳይ ስናልፍ ጃፓን በ2024 የመጀመሪያ አጋማሽ ከ17 ሚሊዮን በላይ ጎብኚዎችን ማስተናገዷ ተነግሯል። በዚህም 4.4 ሚሊዮን የደቡብ ኮሪያውያን ጃፓንን በመጎብኘት በቀዳሚነት መቀመጣቸውን የተነገረው። ቻይናውያን፣ ታይዋን እና አሜሪካውያን በቅደም ተከተል ጃፓንን በብዛት በመጎብኘት ተቀምጠዋል። ጃፓን በ2019 ካስተናገደችው 16.63 ሚሊዮን ጎብኚ የባለፈው 6 ወራት ቁጥር ከፍተኛ መሆኑን አልጄዚራ አስነብቧል። ከፍተኛ ነው የተባለው የጃፓን ጎብኚዎች ቁጥርም ለጃፓን ኢኮኖሚ እድገት ትልቅ አስተዋጽኦ እያበረከተ መሆኑ ተጠቅሷል። ተመልካቾች፣ ለሰዓቱ የያዝናቸው የቢዝነስ መረጃዎች እነዚህን ይመስሉ ነበር። ስለተከታተላችሁ እናመሰግናለን። ከቀሪ ዝግጅቶች ጋር መልካም ቆይታ ይሆንላችሁ።